እሺ፣ እንደምን ዋላችሁ። እግዚአብሔር የተመሰገነ ይሁን። ዛሬ ትንሽ ለመምጣት ለብዙዎች አስቸጋሪ እንደሆነ ያው የታወቀ ነው። የደመራ ምሽት ስለሆነ ችላችሁ ስለመጣችሁ እግዚአብሔር የተመሰገነ ይሁን። ለአንዳንዶቻችሁ በጣም ከባድ challenging እንደሆነ የታወቀ ነው እና ያለኝን አክብሮት ለመግለጽ እፈልጋለሁ ለእናንተ። ብዙ አይደለሁም እንጂ እኔ ብዙ ብሆን አጨበጭብላችሁ ነበር ወይ እናንተ ለራሳችሁ። የምንማረውም ትምህርት ያው የታወቀ ነው። ለበሰሉ ሰዎች ነው። በፍላጎት መጥታችሁ የምትማሩት ነው እንጂ ምንም dramatic ነገር ብዙ የለውም። ስለ ቤተ ክርስቲያን ነው መነጋገር የጀመርነውና ይሄንን ለመማር ፈልጋችሁ መምጣታችሁ በራሱ በጣም ትልቅ ነገር ነው። እግዚአብሔር የተባረከ ይሁን። ግን እግዚአብሔር ወደ መብሰል ህይወት፣ እግዚአብሔር ወደሚሰራበት ህይወት፣ የቤተ ክርስቲያን ውበት ወደሚመለስበት ህይወት እግዚአብሔር ያስገባናል ብዬ አምናለሁ። ጌታ ይመስገን። መጀመሪያ በኋላ ስሰብክ እቺ እዚህ እጄ ላይ ያንጠለጠልኳት እንዳትረብሻችሁ አስቀድሜ ልንገራችሁ ምን እንደሆነች። እንደዚህ እንደዚህ ስል ማለት ነው። አንድ እንድትጸልዩልኝም ማለት ነው። በዛው አንድ ምናልባት አንዳንዶቻችሁ ታውቁ ይሆናል። አንድ እንቅስቃሴ አለ፣ አንድ ፕሮጀክት አለ። የአዲስ ኪዳንን መጻሕፍት በአማርኛ ትንታኔ ለመስራት ማለት ነው። Commentary የሚባለው የ New Testament commentary የለም በኢትዮጵያ እስካሁን ድረስ፣ ያው ትርጉሞች ምናምን ነው እንጂ በእኛው ሀገር የተሰራ ስለሌለ የሆነ እንቅስቃሴ አለ የ commentary ዎች ለመስራት ማለት ነው። እና የተለያየን ሰዎች ሆነን የተለያየ መጽሐፍ ላይ ትንታኔ እንድንሰጥ ተሰይመን ነበረ። እኔ አንድ መጽሐፍ ተሰጥቶኝ ነበረ እና እኔና ጓደኞቼ እስካሁን ድረስ ስራውን ሳንጀምር አንድ ዓመት ዘገየን። በኋላ በጣም ሲጨንቃቸው ሰሞኑን ሰበሰቡንና አሰሩን በዚህ እና ቃሉ ያበራል የሚል ነው በእርግጥ። እና ይሄ የሚፈታልን መጽሐፉን ስንጨርስ ነው። እና ቶሎ ይሄንን አውልቄ መጣል እንድችል እንድትጸልዩልኝም በዛው ለማሳሰብ ነው። ከዛ ድረስ ምንም ስለማትወልቅ ነው እዚህ ጋር ዊን ዊን የምትለው። ባያችኋት ቁጥር እንዲጽፍ እርዳው እንድትሉ እጠይቃለሁ። እኔ ብዙ በምላሴ ነው መናገር የማውቀው፣ በእጄ እስካሁን ድረስ አላውቅም። እና እግዚአብሔር ደግሞ ትንሽ በእጄ መናገር እንድችል በዛው እንድታስቡኝ ማለት ነው። ላልነበራችሁ ሰዎች በእግዚአብሔር ማደሪያ ቤት መኖር በሚል ነው እየተማርን ያለነው። ያመጣነውም ከመጽሐፍ ቅዱስ ከአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 እስከ 16 ላይ ሐዋርያው ጳውሎስ ስለ ጢሞቴዎስ የሚሰጠውን ምክር ወስደን ነው። እና እንደሚገናኙ ተስፋ ያደርጋል። ወደ አንተ ልመጣ ተስፋ አደርጋለሁ፣ እንደምንገናኝ ተስፋ አደርጋለሁ። እስከዛው ድረስ ግን የምጽፍልህ ዓላማው በቃ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባን እንድናውቅ ማለት ነው። የእግዚአብሔር ማደሪያ ቤት የሚላት የሕያው እግዚአብሔር ቤተክርስቲያን ይላታል እዛው ወረድ ብሎና በቤተክርስቲያን ውስጥ መኖርን ብዙዎቻችን አንማርም። We take it for granted። ቤተክርስቲያንን ጌታን ከተቀበልን ጀምሮ ቤተክርስቲያን ውስጥ ስላለን አኗኗሩን ሳንማር ነው ብዙ ጊዜ የምንጀምረው። አንዳንዶቻችሁ እግዚአብሔር የረዳችሁ ሰዎች የጥምቀት ትምህርት ስትማሩ፣ የደህንነት ትምህርት ስትማሩ በጥልቀት ተምራችሁ ይሆናል። ግን እንደዚያም የሆነው ግን ብዙ ስለ ቤተክርስቲያን ምንነት፣ ስለ ቤተክርስቲያን ውበት፣ ስለ ቤተክርስቲያን አሰራር፣ በቤተክርስቲያን ውስጥ እንዴት መኖር እንዳለብን ብዙ የተማርን አይመስለኝም፣ ብዙ የምናውቅ አይመስለኝም። ስለዚህ አንዱ የያዝነው በእነኚህ በሚመጡት ሳምንታት እግዚአብሔር በሕይወታችን እንዲሰራ ካስፈለገ ቦይ መቅደድ ስላለብን፣ የእግዚአብሔር ስራም በስርዓት ውስጥ የሚያልፍ ስለሆነ የእግዚአብሔር ስርዓት በምድራችን ላይ እንዲስተካከል የጀመርነው በእግዚአብሔር ማደሪያ ቤት መኖር በሚል ጀምረናል። Last week ላልነበራችሁት አንዳንድ ዋና ዋና ሀሳቦችን እደግምላችሁና ከዛ በኋላ እንቀጥላለን። ለዛሬ መነሻ እንዲሆነን አንደኛ ጴጥሮስ ምዕራፍ 2 ላይ ተሰሩ የሚል ትእዛዝ ያለው የመጽሐፍ ቅዱስ ክፍል አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እስከ 5 ድረስ እነኛን ቁጥሮች እናነባቸዋለን። ሁለት ቁጥሮች ናቸው። ከቻላችሁ ቆም ብለን እነኝህን ቁጥሮች አንብበን ጸልየን እንቀመጣለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4ና 5ን አነባለሁ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እኔ አባቴ ግንበኛ ስለነበረ በቃ ይታየኛል።
የማዕዘን ድንጋይ አለ። ያችን የማዕዘን ድንጋይ ተከትሎ፣ የማዕዘን ድንጋይ አለ የሚያስቀምጧት፣ እሷን angle ተከትሎ ነው የሚደረድሩት ድንጋዩን። አሁን ብሎኬት ሆኗል፣ ግን ድሮ ያውም እየጠረቡ ነው። እኔ አባቴ ግንበኛ በነበረ ጊዜ እንዳሁኑ ዘመናዊ አልነበረም እና በድንጋይ በእጃቸው በመዶሻ ጠረብ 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 እያደረጉ እያስተካከሉ ቁጭ ቁጭ ማዕዘን ድንጋይዋን ተከትሎ፣ በፈለጓት ሳይሆን ማዕዘን ድንጋይዋን ተከትሎ ምናምን ይሰራሉ። እና ይህን ሳነብ እኔ አባቴ ትዝ ይለኛል። ላንብብላችሁ ደግሜ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ፣ ይሄ ነው ማዕዘኑ ድንጋይ ኢየሱስ ክርስቶስ ይባላል። ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ጌታ እንዲያስተምረን እንጸልይ። ልባችንን ክፈተው መንፈስ ቅዱስ ሆይ፣ በመካከላችን ያለህ የምናከብርህ የምንወድህ ቅዱስ ቅባት ሆይ፣ ከእግዚአብሔር የተላከው ወደ እውነት ሁሉ ይመራቸዋል የተባልከው በመካከላችን ኢየሱስ ክርስቶስን እንድታከብረው፣ ዓይናችንን እንድትከፍት፣ ልባችንን እንዲከፈት፣ ወደ ማስተዋል እንድታመጣን እንለምንሃለን። አቤቱ የሕፃንነትን ወራት እንድታሳልፈን ጌታ እግዚአብሔር ሆይ በእያንዳንዳችን ሕይወት ውስጥ ያለ መብሰልን ወራት እንድታሳልፈን ወደ መብሰል ሕይወት mature ወደ መሆን ሕይወት ውስጥ እንድታመጣን ጌታ እግዚአብሔር ሆይ እንለምንሃለን። ወደ ሕያው ድንጋይ እየቀረብን እንድንሰራ መንፈሳዊ አንተ የምትከብርበት ክቡር የሆነው ጌታ እግዚአብሔር ሆይ መንፈስ ወደሚሰራበት አቤቱ የሰራዊት አምላክ ሆይ ክቡር ቤት ቀርበን እንድንሰራ እያንዳንዳችንን እንድትረዳን እለምንሃለሁ። ጌታ እግዚአብሔር ሆይ ይሄ ዝም ብሎ እውቀት የሚተላለፍበት ጊዜ እንዳይሆን ጌታ እግዚአብሔር ሆይ ከኔ ማስታወሻ ወደ ወገኖቼ ማስታወሻ ጽሁፍ የሚተላለፍበት ጊዜ ብቻ እንዳይሆን ጌታ እግዚአብሔር ሆይ ከሰው ልብ ወደ ሰው ልብ የሚገባ እንዳይሆን ጌታ እግዚአብሔር ሆይ እንማጸናለን። በዚህ ምሽት እንደ ሁልጊዜው ከአንተ ልብ ከአንተ አእምሮ ወደኛ ልብ የሚፈስ ነገር እንዲመጣ ጌታ እግዚአብሔር ይሄ ነው ወሳኙ፣ ይሄ ነው የሚያስፈልገንም፣ ይሄ ነው ልብህ ነው የሚያስፈልገን። ጌታ እግዚአብሔር ሆይ ያንተ እውቀት ነው የሚያስፈልገን፣ ያንተ ሐሳብ ነው የሚያስፈልገንና ከአንተ ሐሳብ ከመንፈስህ ሐሳብ እንድታካፍለን እለምናለሁ። ጌታ እግዚአብሔር ሆይ መለኮታዊ የሆነው ያንተ እጅ በመካከላችን የሚሰራበት ጊዜ እንዲሆን፣ እኛም የምንሰራበት ጊዜ እንዲሆን፣ ወደ ማስተዋል የምናድግበት ጊዜ እንዲሆን እንጸልያለን። ሁሉ ለአንተ ክብር ይሁን። የልባችን ናፍቆት ኢየሱስ ክርስቶስ ልጅህ በመካከላችን በእያንዳንዳችንም የግል ህይወት የበለጠ ሲከብር ማየት ነው ጌታ እግዚአብሔር ሆይና ልጅህን በመካከላችን አክብረው ጌታ እግዚአብሔር ሆይ እንድንፈራው፣ እንድንከተለው፣ ወደ እርሱ እንድንጠጋ፣ ምሳሌነቱን እንድንከተል የሚያደርግ እግዚአብሔር አምላክ ሆይ የአይን መከፈት በመካከላችን እንዲሆን እንጸልያለን። ጌታ ሆይ የኤማሁስን መንገደኞች እንጀራን በቆረስ ጊዜ አይናቸው እንደበራ ወደ ማስተዋል እንደመጡ አቤቱ ብዙ እያወቁ ግን ወደ ማስተዋል አልመጡም ነበር። ብዙ እያወቁ ብዙ doctrine እያወቁ ግን አይናቸው አልተከፈተም ነበር። አቤቱ ጌታችን ሆይ ባዶ ደረቅ እውቀት እንዳይሆንብን አይናችንን የሚከፍት የሆነ ጉርሻ አጉርሰን ለእያንዳንዳችን የሆነ በመንፈስ ጌታ እግዚአብሔር ለእያንዳንዳችን እዚህ ነው እንዴ ያለሁት ህይወቴ እንድንል የሚያደርግ ጌታ እግዚአብሔር ሆይ ኢየሱስ ክርስቶስ ይሄ ነው እንዴ፣ ቤተክርስቲያን ይህች ናት እንዴ እንድንል የሚያደርግ የመንፈስ መነካት እንዲሆን ጌታ ሆይ እጸልያለሁ። ሁሉን ላንተ አሳልፈን እንሰጣለን በጌታ በኢየሱስ ክርስቶስ ስም አሜን። አሜን። እንግዲህ ባለፈው ሳምንት ለነበራችሁ ትንሽ የአስተሳሰብ ለውጥ እንዲኖረን ነው ትንሽ ለመናገር የሞከርኩት። Attitude ኣችን እንዲቀየር፣ ስለ ቤተ ክርስቲያን ያለን አመለካከት፣ ስለ እግዚአብሔር ቤት ያለን አመለካከት ትንሽ እንዲቀየር፣ አስተሳሰባችን ትንሽ እንዲቀየር ነው I think የጸለይነው። መጨረሻም ላይ ተስማምተን እነ ሄኒ እንደውም አዘመሩን ታላቅ ሕዝብ ነን የሚል መዝሙር። ምክንያቱም አንዱ ወገኖቼ እንደምታውቁት ይሄ የመጨረሻው ዘመን በጣም ከሚጠሉ ነገሮች መካከልና ከሚናናቁ ነገሮች መካከል አንዷ ቤተ ክርስቲያን ናት። ቤተ ክርስቲያን የዓለም ሁሉ መሳለቂያ ናት። Almost ሚዲያ ላይ ብታዩ ሁሉ ነገር negative ነው። ስለ church የሚነግሩን ነገር I think ሳናስበው subconscious ኣችን ሳያምነው አይቀርም። ስለ ቤተ ክርስቲያን መልካም ነገር በሚዲያ አትጠብቁ። ሚዲያው የሚያወራው ቤተ ክርስቲያን የብዙ ጣጣ የዓለም ጣጣ ፈጣሪ እንደሆነች ነው የሚተረከው። አንዳንድ የውጭ ሚዲያዎች የምታየው already hostile ናቸው ስለ church እና church የሚለው ቃል negative ነው። በብዙዎች አስተሳሰብ፣ በብዙዎች አነጋገር የምንሰማው ነገር በጣም negative ነው። ቤተ ክርስቲያንን ወደ ታች የሚያደርግ ነው። የብዙ ነገር ተጠያቂ ቤተ ክርስቲያን ናት። እዚህ ዓለም ላይ ለመጣ ጣጣ ሁሉ ተጠያቂ ቤተ ክርስቲያን ናት። ቤተ ክርስቲያን ይህንን አረገች፣ ቤተ ክርስቲያን ናት የዚህ ሁሉ ምክንያት፣ ይሄ የመጣው በቤተ ክርስቲያን ነው፣ this is the church ምናምን እያሉ ስለሚያወሩ እኛም ሳናስበው አንዳንድ negative attitude ሳናዳብር አንቀርም እና ስለ ቤተ ክርስቲያን የምንሰማቸው አብዛኞቹ ነገሮች negative ናቸው እና I think ጠላት እንዳይጠቀምበት በጣም በጣም እፈራለሁ እኔ።
ምክንያቱም እግዚአብሔር የሚሰራው በቤተ ክርስቲያን ስለሆነ ቤተ ክርስቲያንን እያናናቀ የእግዚአብሔርን ስራ እንዳንቀምስ እንዳያደርገን ጠላት፣ ወደ እግዚአብሔር ስራ እንዳንመጣ፣ ወደ እግዚአብሔር ሕያውነት እንዳንመጣ በጣም ፈራለሁ። በቤተ ክርስቲያንም አሁን በዓለም ብቻ ቤተ ክርስቲያን negative attitude ዓለም አዳብራ እኛ positive ብንሆን ምንም አልነበረም። ግን በቤተ ክርስቲያንም አንዱ ያለው ችግር ምንድን ነው? ትንሽ ጥራዝ ነጠቅ ነገር መሆን ስንጀምር ማናናቅ የምንጀምረው church ን ነው። በጣም አይታችሁ እንደሆነ አሁን በጣም መንፈሳዊ የሆኑ የሚመስላቸው ሰዎች የአንድ ሰሞን ነው ለብዙዎቻችን፣ እንዳይዘልቅብን እግዚአብሔር ይርዳን። ግን አንድ ሰሞን አለ የሆነ ነገር የሆን ሲመስለን ዝም ብላ ናት church፣ church ን ተዋት፣ church ትሄዳለህ እስካሁን church። እግዚአብሔር ይጠብቃችሁ። አላገኟችሁ ከሆነ አያገኟችሁ ለዘላለም። በጣም negative attitude አለ ስለ ቤተ ክርስቲያን ድካሟን ብቻ እየቆጠሩ የሚያወሩ ማለት ነው። ድካሟን ብቻ እየቆጠሩ የሚያወሩ፣ የመሪዎችን ድካም፣ የእኛን ድካም፣ የአሰራሯን ድካም፣ የቤተ ክርስቲያንን ድካም፣ ሚዲያው የሚያወራውን ድካም አምነው የሚያወሩ አሉ። Negative attitude በጣም አለ ስለ ቤተ ክርስቲያን። አንዱ last week የሰራነው ነገር ይሄ ነው። የፈለገ ቢሆን ቤተ ክርስቲያን ቤተ ክርስቲያን ናት። እግዚአብሔር ሊሰራ የመረጠበት ሌላ መንገድ የለም። ደካማ ከሆነችም አቃንተን መኖር አለብን እንጂ፣ ድካም ካለብንም መበርታት አለብን እንጂ በቤተ ክርስቲያን በምንም አይነት ተስፋ አይቆረጥም። በቤተ ክርስቲያን negative መናገርም አይገባም። ምክንያቱም የእኛ አይደለችማ፣ የኢየሱስ ናታ። ቤተ ክርስቲያኔ ብሏላ። እሱ ሕያው ስለሆነ በሕያውነት ይሰራባታል። እግዚአብሔር የተባረከ ይሆን። ይህንን ነው last week ያየነው። አንድ ሶስት ምክንያቶች ሰጥቻችኋለሁ ስለ ቤተ ክርስቲያን ማወቅ ያለብን። We have to ስለ ቤተ ክርስቲያን ማወቅ አለብን። Positive ነገሮች ማወቅ አለብን። ከሚነገረን negative ነገር ውጪ፣ ከአሉታዊ ነገሮች ውጪ አንዳንድ positive ነገሮች ማወቅ አለብን። ከመጽሐፍ ቅዱስ argue ያደረግንባቸው አንድ ሶስት ዋና ዋና ምክንያቶች ትዝ ይላችሁ እንደሆነ፣ አንደኛ፣ ለአንድ ክርስቲያን ቤተ ክርስቲያን ማለት የህይወታችን መገኛ ናት የኛ። ይህን last week በጣም ለነበሩ በጣም ቀጥቅጠን ረግጠን ተናግረናል። ያልነበራችሁ ካላችሁ ውሰዱ። ክርስቲያን ሆኖ በአየር ላይ የተንጠለጠለ የለውም እግዚአብሔር። It's not the pattern። ሰማይ እንደዛ አይደለም የሚያውቀን። ጌታን ተቀብያለሁ አምኛለሁ፣ ግን I don't belong to a church ምናምን የሚሉ ሰዎች አሉ በኩራት። እግዚአብሔር vacuum ላይ የተንጠለጠለ ልጅ የለውም ነው የሚባለው። እግዚአብሔር ወደ ክርስቶስ ብቻ ሳይሆን ወደ ቤቱ ነው የጠራን። ስንቶቻችሁ ታምናላችሁ ይሄን? By the way እግዚአብሔር የሆነ ከዓለም ጠርቶ፣ ከድቅድቅ ጨለማ ጠርቶ የሆነ ባዶ ቦታ ላይ አይደለም ያሳረፈን፣ ወደሚደነቅ ብርሃኑ ነው ያመጣን። እግዚአብሔር ከዓለም ከወዲያ ከጠላት ጠርቶ ወደ ቤተ ክርስቲያኑ ነው ያስገባን። ይሄን last week ከኤፌሶን ምዕራፍ 1 እና ምዕራፍ 2 ላይ አይተናል። እግዚአብሔር መረጠን፣ ርስትን ሰጠን ምናምን ይልና አሁን እግዚአብሔር ከአይሁድና ከአህዛብ አንድን አካል ፈጥሮ ሁላችንንም ርቀን የነበርነውንም የምስራች ብሎ ጠርቶን፣ በቅርብ የነበሩትንም ጠርቶ እዚያው የምስራች ብሎ አንድ ቤተሰብ፣ አሜን፣ አንድ ቤተሰብ። እና አንድ ወንድማችን የተናገረውን last week ለማስታወስ ሞክሬ ነበር። ጌታን ስንቀበል ጌታን ብቻ ሳይሆን የተቀበልነው አዲስ ቤተሰብም ነው የተቀበልነው። ብዙ ጊዜ አናስበውም ቤተሰብ መቀበላችንን። እዚህ አሕዛብንም አይሁድንም የሚነግራቸው ጳውሎስ እሱ ነው። ጌታን ስትቀበሉ አብረን ተቀብለናል ቤቱን። እቤቴ ስትመጡ እቤቴ ነው የምትመጡት፣ ቤተሰቤን ነው የምትቀበሉት። ወደ ቤቱ ስንመጣ፣ ወደ ኢየሱስ ስንመጣ ቤቱ ነው የመጣነው። ወደ ቤት ነው እንጂ ያመጣን የጎዳና ልጆች እንድንሆን አላመጣንም። በአየር ላይ እንድንንጠለጠል አላመጣንም። ጠራንና አመጣንና ቤተሰብ አረገን፣ community አረገን። እግዚአብሔር የተመሰገነ ይሁን። ወደድንም ጠላንም መገኛችን ናት። ደካማ ናታ ብትሉም በቃ ደካማ ቤት አለን። ዘመም ብላለቻ፣ ዘመም ያለ ቤት አለን። ሽሮ ብቻ ነው ያለበት፣ በቃ ሽሮ ያለበት ቤት አለን። ምንድነው በቃ ይሆናል። ቤት ውስጥ ያስገባን አምላክ። የጠላትን deception አትስሙ ወንድሞች እናቶች። አንዱ ትልቁ ችግር አሁን እኛ የእግዚአብሔርን ምክር ሳይሆን የምንሰማው የጠላትንም counsel ነው የምንሰማው። በጣም ብዙ ሰዎች የጠላትን counsel ይሰማሉ። የጠላትን counsel አትስሙ። ቤተ ክርስቲያን ምንም ብትሆን ምንም ብትሆን እግዚአብሔር አምላካችን ጠርቶን ያስገባን እኛን ወደ ቤተ ክርስቲያን መገኛችን ናት። አንድ ሁለት ያየነው አሁንም last week የእኛ መገኛ ብቻ ሳትሆን የእግዚአብሔር የራሱ መስሪያውና መገኛው ናት። እግዚአብሔር አሁን ስራውን የሚሰራው፣ እግዚአብሔር የግል አምላክ ነው። By the way እኛ ምንም ይሄን የሚቃወም ሰው አለ? እግዚአብሔር የግል አምላክ ነው። በእያንዳንዳችን በግል ህይወታችን ይሰራል። ግን መጽሐፍ ቅዱስን closely በምትመለከቱበት ጊዜ አሁን እግዚአብሔር ትልቁን ስራውን የሚሰራው through the church ነው፣ በቤተ ክርስቲያን ነው። በኤፌሶን መጽሐፍ last week እንዳየነው ኤፌሶን ምዕራፍ 1 ላይ እንዲያውም ስራውን ሰርቶ ጌታችን ስራውን እየሰራ እኔ እንዲያው ይሄ የፈጀ ጊዜ ይፍጅ፣ ውስጣችን የሆነ ነገር መናድ ካለበት ቢናድ ጥሩ ነው። ስለ church ከፈቀዳችሁ ማለት ነው። የሚናድ ነገር በህይወቴ ካለ ይናድ የምትሉ እስቲ እጃችሁ ነው። በጣም እውነትን ታውቃላችሁ አረ የሚለው ጌታ ኢየሱስ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችሁ። በጣም የሚነገሩ በጣም ውሸት ነገሮች በጣም አሉ። ግን ምንም መታለል የለባችሁም። ጌታችን አሁን ስራውን ሰርቶ እንዲያውም በሰማያዊ ስፍራ ላሉ አለቆችና ስልጣናት ማሳየት ይፈልጋል ይላል። Display ማድረግ ይፈልጋል። Through the church ሰርቶ በቤተ ክርስቲያን በኩል የሚሰራውን ሊመካባት ነው የሚፈልገው። እየሰራ ሊመካባት ነው የሚፈልገው። ለዚህ ነው ተስፋ የማይቆርጠው። ራእይ መጽሐፍ ላይ ያሉት፣ ራእይ ምዕራፍ 2ና ምዕራፍ 3 ላይ ያሉት አብያተ ክርስቲያናት ድካም እኮ ቀላል ድካም እኮ አይደለም። ያለባቸው ድካም ቀላል ድካም አይደለም። ግን የኢየሱስ ቤተ ክርስቲያን ናቸው። ስለዚህ ተስፋ አላቸው። ለምን? ኢየሱስ ክርስቶስ የሚሰራው በቤተ ክርስቲያን ስለሆነ። እግዚአብሔር የግል አምላክ ነው። በግላችን ይጠቀምብናል። ግን ብቻችንን ግን እግዚአብሔር በምንም አይነት ትልቁ የእግዚአብሔር ስራ እና የእግዚአብሔር ክብር እንዲሰራ በህይወታችን ከፈለግን we have to come together። ምክንያቱም የእግዚአብሔር ስራ እንዲገለጥ እግዚአብሔር ordain ያደረገው አሁን ቤተ ክርስቲያንን ነው። እኔ በሰማይ ሆኖ በአየር ላይ ስልጣን ላሉት እግዚአብሔር እንደዚህ የሚል ነው የሚመስለኝ። Look at my church ነው። ተአምር ይሰራና ገና ነው። በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ለገሃነም ደጆች ማስፈራሪያ እንድትሆን ነው ቤተ ክርስቲያን የተጠራችው። መመኪያ ማለት ነው፣ የእግዚአብሔር መመኪያ። በእያንዳንዳችን እግዚአብሔር ይመካል። ይሄ አሁን we're not denying፣ ግን corporately አሁን በቤተ ክርስቲያን look at my church። እግዚአብሔር ወደዛ level ያምጣን ወገኖች። የእግዚአብሔር ስራ የሚሰራው through the church፣ በቤተ ክርስቲያን ነው እግዚአብሔር ስራውን የሚሰራው። ስለዚህ የእኛ መገኛ ብቻ ሳትሆን የእግዚአብሔር መገኛም ናት። የእግዚአብሔር ቤት ናት። እግዚአብሔር የሚሰራባት ናት። ክብሩን የሚገልጥባት ናት። የእግዚአብሔር ስራ የሚገለጥበት ነው። አንድ ላይ በምንሆንበት ጊዜ የእግዚአብሔር ጸጋና የእግዚአብሔር ስራ በህይወታችን ይገለጣል። የፈለገ ድካም ቢኖር ማለት ነው። የእግዚአብሔር ስራ በህይወታችን የሚገለጠው በቤተ ክርስቲያን ነው። ብቻ ከመሆን ቤተ ክርስቲያን ውስጥ መሆን ይሻላል። ለምን? አስደናቂ የእግዚአብሔር ስራ አሁን ለልዩ ልዩ በአየር ላይ ስልጣን ላሉት የሚገለጠው በግለሰብ ብቻ ሳይሆን የእግዚአብሔር ስራ የሚገለጠው በቤተ ክርስቲያን ስለሆነ መልኳ ተመልሶ የእግዚአብሔር ክብር የሚያበራባት ቤተ ክርስቲያን ያርጋት። የዘመናችንን ቤተ ክርስቲያን፣ የመጨረሻ ዘመን ቤተ ክርስቲያን ሙሽሪት ስለሆነች መታጠብ ስላለባት፣ የእግዚአብሔር ስራ መሰራት ስላለባት፣ there is no joke። በቤተ ክርስቲያን joke አያውቅም ጌታ እግዚአብሔር፣ በምንም አይነት joke አያውቅም። ምንድናት church ህ ብትለው፣ ቤተ ክርስቲያንህ ምንድናት? ስራዬን የምሰራባት ነው የሚልህ። እግዚአብሔር በዘመኑ ስራውን የሚሰራባት፣ ክብሩ የሚገለጥባት፣ የእግዚአብሔር ስራ በልዩ ልዩ አይነት መንገድ በሰማያዊ ስፍራ ላሉት የሚገለጥባት፣ የገሃነም ደጆችን የምታንቀጠቅጥ እንድትሆን ነው የእግዚአብሔር ዓላማ። እግዚአብሔር የሚሰራባት ስለሆነ የእግዚአብሔርን ስራ ማየት ከፈለጋችሁ ወደ church ግቡ። ብቻዬን አልችልም ምናምን የሚሉ ሰዎች አሉ። Go ahead። አስገድዶ ማጥመቅ የለም እኛ አካባቢ። Go ahead። የእግዚአብሔርን ካርታ ንገረኝ ካልክ ግን እግዚአብሔር የሚጠራውን ሰው ይጠራውና church ውስጥ ነው የሚከተው። አሁን እኮ ትልቁ ችግራችን እኛ ምቾት ፍለጋ ስለሆነ ነው። Mentality ያችን አገልግሎት መስጠት ሳይሆን ምቾት ፍለጋ ነው። የዘመኑ ሰው 21ኛው ክፍለ ዘመን ምቾት ፍለጋ ነው። በጣም spoiled ነገር ሳንሆን አንቀርም። የቱ ይመቸኛል የሚል mentality ነው ሰው ሁሉ ያለው። የቱ ይመቸኛል ሳይሆን እግዚአብሔር የት ይፈልገኛል ነው የኛ ጥሪ። አባቶቻችን የት ብሄድ ይመቸኛል እያሉ አልሄዱም። የት እግዚአብሔር ይፈልገኛል፣ የት ነው የሚጠቀምብኝ፣ እንደ ሕያው ድንጋይ ገብቼ ስክት ብዬ የእግዚአብሔርን ውበት። ይሄን እኮ ነው የሚለን። ኑና ለብቻ ቁጭ ቁጭ በሉ እኮ አይለንም። አንደኛ ጴጥሮስ ምዕራፍ 2 ለዚህ ነው ያነበብኩላችሁ። የማዕዘን ድንጋይ የሆነው ራስ ኢየሱስ ክርስቶስ አለ፣ ዋና የቤተ ክርስቲያን ራስ። እኛ ምንድን ነው ስራችን? እንደ ሕያዋን ድንጋዮች እርስ በርስ እየመጣን እየተገጣጠምን፣ እንደ ሕያዋን ድንጋዮች እየተገጣጠምን በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ለማቅረብ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን እየተጋጠማችሁ ተሰሩ። ስለዚህ ጌታ አንድን ሰው ብቻ ሳይሆን እያዳነ ያለው የዳነውን ደግሞ እየሰበሰበ መንግስት እየሰራ ነው። የገሃነም ደጆች የማይችሏት ቤት እየሰራ ነው። እግዚአብሔር ምን እያደረገ ነው? ቤት እየሰራ ነው። የእግዚአብሔር purpose ወንድሞቼ እናቶቼ፣ እኔና እናንተን ከእሳት ማውጣት ብቻ አይደለም። ይሄ ብቻ አይደለም የእግዚአብሔር ዓላማ። በዚህ ከረካችሁ እሺ፣ ከእሳት ወጥቻለሁ ምን ያደርግልኛል ካላችሁ እሺ። የእግዚአብሔር ዓላማ ግን እኛን ከእሳት ማውጣት ብቻ ሳይሆን ከእሳት ነጥቆ ያወጣንን ትንታጎችን፣ ከእሳት የወጣነውን ገጣጥሞን ገጣጥሞን ጠርቦን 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 አንዲት ያማረች ቤት ሰርቶ የሚመካበት የገሃነምን ደጆች የምታንቀጠቅጥ የእግዚአብሔር ቤት በእኛ እንድትሰራ ነው የእግዚአብሔር ዓላማ። አንተ የእግዚአብሔር ቤት መስሪያ ነህ። አንተ ሕያው ድንጋይ ነህ። አንተ እንድትገጣጠም ነው እንጂ ብቻህን እንድትሆን አልተጠራህም። ይህንን understand አድርጉ ወንድሞች እናቶቼ። የእግዚአብሔር ክብር በቤተ መቅደስ እንዲገለጥ፣ የእግዚአብሔር ክብር በቤተ ክርስቲያን እንዲገለጥ፣ ያማረችና የተዋበች የገሃነምን ደጆች የምታንቀጠቅጥ ቤተ ክርስቲያንን እንድናይ እኔና እናንተ convinced መሆን መቻል አለብን ወንድሞች እናቶቼ። እግዚአብሔር ያዳነን፣ እግዚአብሔር የጠረበን፣ እግዚአብሔር ያስተካከለን፣ በደሙ ያጠበን ብቻችንን አንድ ድንጋይ ሆነን እንድንቀመጥ ሳይሆን እንድንገባ፣ እኔና እናንተ እንድንገጥም። ስንገጥም ጩኸት ሊኖር ይችላል፣ አለመስማማት ሊኖር ይችላል። ግን ያ somehow ተገጣጥመን የእግዚአብሔር ክብርና የእግዚአብሔር ኃይል የእግዚአብሔር ቅባት በቤተ ክርስቲያን እንዲገለጥ ነው የእግዚአብሔር ሐሳብ። ይህንን pattern understand ማድረግ ያስፈልጋል። ይህን ስዕል understand ማድረግ ያስፈልጋል። የወዳደቁ ድንጋዮችን ማየት አይፈልግም እግዚአብሔር። ለሰውም ያስጠላል። Construction አካባቢ አይታችኋል። ብትንትኑ የወጣ ድንጋይ በኋላ ሰብሰብ ሰብሰብ ሲያደርጉ ነው okay ገባኝ። ምን ዘርገፍ አድርጎት ይሄዳል። አንዳንዴ እንትን ቀዩ ምንድን ነው ስሙ truck ዝርግፍ አድርጎት ይሄዳል። Doesn't make sense። ሁሉም ድንጋይ ነው። ዝርግፍ ያለ እንድንሆን እግዚአብሔር አይፈልግም። Somehow እየተገጣጠምን ወደ ሕያው ድንጋይ እየቀረብን፣ ሁላችንም ወደ ኢየሱስ ከቀረብን መገናኘታችን አይቀርማ። ምንጫችን የተለያየ ቢሆን እንበታተን ነበር። እኛ እኮ ብዙ ምንጭ የለንም። ሕያው ምንጭ አንድ ነው። ሕያው ድንጋይ አንድ ነው። የማዕዘኑ ድንጋይ አንድ ነው። የቤተ ክርስቲያን ራስ አንድ ነው። You see, አሁን እኮ የኢየሱስ ክርስቶስ ስዕል ስለጠፋ ነው እንጂ፣ የኢየሱስ ክርስቶስ picture ስለጠፋብን ነው እንጂ፣ ጌታ ኢየሱስን እኮ ብናውቅ ወደ አንድ ምንጭ እኮ ነው የምንሄደው። እኔም የምሄደው ወደ ኢየሱስ ነው፣ አንተ የምትሄደው ወደ ኢየሱስ ነው። መገናኘታችን እኮ አይቀርም። ብቻ ጌታችን ይክበር እንጂ በመካከላችን እየተጋጠምን እየተጋጠምን ወደ እርሱ እየቀረብን ዝርግፍ ያለ ሳይሆን የእግዚአብሔር ቤት ተሰርቶ ተውቦ የምናይበት ዘመን እግዚአብሔር ያርግልን። እግዚአብሔር ሊሰራ የመረጠባት ስለሆነች ነው። ሶስተኛ ምክንያት አውርተን ነበር last week። ቤተ ክርስቲያን በረት ናት፣ ከስህተት መጠበቂያ ናት። ይህን ብዙ ለማለት አልፈልግም፣ ብዙ ስላልኳችሁ የምታውቁ ሰዎች ስለሆናችሁ። እኛ የምንኖርበት ዘመን የ secular humanism ዘመን ይባላል። ሰው ነው ዋና፣ secularism ነው የሚባለው ስሙ ራሱ ዓለማዊነት ማለት ነው። Post modern ይባላል በሌላ አነጋገር ድህረ ዘመናዊነት ሲባል ሰምታችሁ እንደሆነ post modern ዘመን ነው። Post modern ብቻ ሳይሆን አንዳንድ ፈላስፎች የሚጽፉትን አይታችሁ እንደሆነ መንቃት አለብን፣ ዘመናችን ይሄ ስለሆነ የእኛን ዘመን post Christian era ነው የሚሉት። Post modern post Christian era ነው። ስለዚህ የ global spirit ይሄ ምንም ወንድሞች እናቶች በጣም ተጨንቃችሁ expert መሆን የለባችሁም ይሄን ለማወቅ። ዝም ብላችሁ ቲቪ ማየት ብቻ ነው። ትልቅ ፍልስፍና አይጠይቅም ይሄን ለማወቅ፣ የየዕለት ኑሯችን ነው። የ post modern ዘመን የዚህ ዘመን ዋና ፍልስፍና there is no right and wrong ነው። ልክና ልክ ያልሆነ የለም፣ ሁሉ ልክ ነው ነው። This is called the spirit of the age። የዘመኑ መንፈስ መረዳት ከፈለጋችሁ ይሄ ነው። ይሄ ደግሞ 100% ሁላችን የምንስማማበት ነው። ይሄ ዘመን post modern ዘመን ነው። ፍልስፍናው የተመሰረተው በምንድን ነው? There is no right and wrong። ግራ የለም፣ ቀኝ የለም፣ ልክና ልክ ያልሆነ የለም። ይሄ ነገር ልክ አይደለም ካላችሁ ዓለም የምትጠላው ሰው ትሆናላችሁ። Judgmental ናችሁ። አሁን ለምሳሌ church ን ይጠሏታል። Judgmental ናት። ልክ አይደለም ትላለች። ወንድና ወንድ መጋባቱ ልክ አይደለም ካልክ መጠላት አይቀርም። እዚህ it's up to you። ለአንተ ልክ የሆነው ለአንተ ልክ ነው፣ ለእኔ ልክ የሆነው ለእኔ ልክ ነው። ይሄ ነው spirit ኡ ዘመኑ። ስለዚህ አንነካካ፣ እንከባበር፣ በሰላም እንኑር። Tolerance፣ መቻቻል ሰምታችሁ ታውቁ እንደሆነ let's tolerate። ልጆቻችንን ገና ከትምህርት ቤት ያስተምሯቸዋል። አሁን ያለው ፍልስፍናና ሳይንስ በየትምህርት ቤቱ በዚህም ብትሄድ በዚያም ብትሄድ በዚያም ብትሄድ it's the same። እና ልጆች መቸገር የለባችሁም፣ መጨነቅም የለባችሁም። There is no right and wrong። አባቶቻችሁና ወላጆቻችሁ ናቸው። የ religious mentality ነው እንደዛ ያረጋቸው። Religion ነው condition ያረጋቸው፣ ሃይማኖት ነው እንጂ condition ያረጋቸው። እንትንም ወንድም ልትሆኑ ትችላላችሁ፣ ሴትም ልትሆኑ እንደፈለጋችሁ ነው። አንተ የፈለግከውን ነው የምትሆነው። በዚህኛውም ብትሄድ right ነው፣ በዛኛውም ብትሄድ right ነው። There is nothing wrong። አንዳንድ ሀገሮች ለተማሪ X መስጠት አይቻልም።
ልጆቻቸውም አያውቁትም። እና it's like 3 ሲደመር 3 7 ብሎ አስተማሪው ይጨንቀዋል። X አይደረግም። 3 እና 3 ይሆናል 6 ያለውም 3 እና 3 ይሆናል 7 ያለውም ይሄ ነው። ወንድሞች እናቶች፣ እኔና እናንተ ካሰብን እንደዚህ አይነት ትልልቅ ሀሳብ እናስብ። እሺ፣ ትንሽ መውጣት አለብን። አሁን ከምናስባቸው ትንንሽ ነገሮች ወጥተን ዘመናችን ምን ይመስላል ብላችሁ መረዳት መቻል ይኖርባችኋል። የልጅ አስተዳደጋችሁን ይቀይረዋል ይህንን ስታውቁ። ትምህርት ቤት አካሄዳችሁን ይቀይረዋል ይህንን ስታውቁ። ሚዲያ አሰማማችሁን ይቀይረዋል ይህንን ስታውቁ። ይሄ ነው የዘመኑ መንፈስ፣ ይሄ ነው። ግራና ቀኝ የለም። ለሁሉ ሁሉ ልክ ነው። ለዚህ ነው አሁን ክርስቲያኖች የምንሰደድበት ምክንያት። ኢየሱስ ክርስቶስ ያድናል ብለን ብንሰብክ አንሰደድም። By the way ኢየሱስ ክርስቶስ ብቻ ነው አዳኝ ካላችሁ ግን no, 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 no። ኢየሱስ ያድናል ካልክ that's fine ለአንተ። ቡድሃ ነው አዳኝ ካለ that's fine፣ እሱም እኩል ነው፣ ያኛውም እኩል ነው። እንትና ነው አዳኝ ካለ እንትናም እኩል ነው፣ እንትናም እኩል ነው፣ እንትናም ልክ ነው፣ እንትናም ልክ ነው። ሃይማኖቶች ሁሉ ልክ ናቸው፣ ፍልስፍናዎች ሁሉ ልክ ናቸው፣ አስተሳሰቦች ሁሉ ልክ ናቸው፣ የሰው ውሳኔ ሁሉ ልክ ነው። ብቻ ተሳስተሃል አትበል። ይሄ ነው የዘመኑ መንፈስ። Last week እንዳነሳሁት ነው። ይሄ የ post modern ፍልስፍና ትልቁ ችግር እንዳልኳችሁ ነው። Headquarter የለውም፣ ዋና ቢሮ የለውም፣ ድርጅት የለውም። በየድርጅቱ ነው የሚገባው። እንደ ቫይረስ ነው፣ የማይገባበት የለም። ለምሳሌ ሄደን እንከራከራለንና ቢሮአቸውን እናፈርሳለን ብትሉ የሉም፣ ምንም የለውም። ቀስ እያለ ነው የሚገባው። ያስለምደናል። ቀስ እያለ በ education system ውስጥ ይገባል፣ በ political system ውስጥ ይገባል። እሺ እነሱ ተደፈሩ እንበል። አንዱ ትልቁ ችግር የዘመናችንን ክርስትና penetrate እያደረገው ነው። ስለዚህ የዘመናችን ክርስትና ምን አይነት ክርስትና እየሆነ መጥቷል? አትናገር wrong ነው አትበል። እሺ ለእኔም ልክ ነው፣ ለአንተም ልክ ነው። እንዴት ነው የሚሆነው ጎበዝ? በነገራችን ላይ አዲስ ኑፋቄ የላትም ዓለም እንደምታውቁት። አዳዲስ መናፍቃን ነው የሚቀቡት። አስተማሪዎቹ ናቸው እንጂ አዲስ አስተሳሰቡ አዲስ አይደለም። ጌታችን በመጣበት ጊዜም እንደዛው ነበረ። የ Greco Roman ፍልስፍና መንገዶች ሁሉ ወደ ሮም ያደርሳሉ ነበር። መንገዶች ሁሉ የሚሰሯቸው physical መንገዶችን በአጠቃላይ Roman Empire ን አያይዘው ሮም ከተማ ለማድረስ ነውና በዚህኛውም ብትሄድ በዚያኛውም ብትሄድ በዚያኛውም ብትሄድ በዚያኛውም ብትሄድ ብለው ሮም ያደርሳል ነው። የፍልስፍናቸው ነጸብራቅ ነው። ፍልስፍናቸውም በዚህም ብትሄድ ልክ ነው፣ በዚያም ብትሄድ ልክ ነው፣ በዚያም ብትሄድ ልክ ነው፣ በዚያም ብትሄድ ልክ ነው። Absolute truth ጋር ትደርሳለህ ነው። ጌታ ኢየሱስ እኮ ነው ያፋለሰው ይሄንን መጥቶ የረበሸው። He said no፣ መንገድም እውነትም ሕይወትም እኔ ብቻ ነኝ፣ በእኔ ካልሆነ በቀር that's it። አንድ ነው መንገዱ፣ አንድ ነው እውነት። እውነት አለ፣ ውሸት አለ፣ ግራ አለ፣ ቀኝ አለ። ጌታችንም ሲያስተምር ፍየል አለ፣ በግ አለ። ሁሉ በግ አይደለም። አሁን ትልቁ ችግር ምንድነው? ሁሉ በግ ነው በሉ፣ ሁሉ ከእግዚአብሔር ነው በሉ፣ ሁሉ አሪፍ ነው በሉ። አባቶቻችንም አላረጉትም፣ እኛም አናረገውም። አይሆንማ። ጌታ ኢየሱስ በከንቱ ነዋ የሞተው፣ በከንቱ ነዋ የተፋለጠው። የጠባብ መንገድ አለ፣ ሰፊ መንገድ አለ። አይ መንገድ ሁሉ ልክ ነው አትበሉ። እንዴት ሆኖ? ስለዚህ ወንድሞች እናቶች አትታለሉ። ልክ አለ፣ ልክ ያልሆነ ነገር አለ። ትክክል አለ፣ ትክክል ያልሆነ አለ። እውነት አለ፣ ውሸት አለ። መጠበቂያው ምንድን ነው ብለን ብናስብ ይልቅስ ይሻላችኋል። አሁን የዘመኑ ስለገባ spirit ኡ አሁን በአንዳንድ ቦታ ምን አለ እናንተ እንኳን ሊያባብሏችሁ የምትችሉ አይነት ሰዎች አትመስሉም። Already አልፋችኋል። ግን አንዳንድ ክርስቲያኖችን እንትን የሚያደርጓቸው it's like everywhere is the same፣ ይሄም ያው ነው፣ ያም ያው ነው፣ ይሄም ያው ነው፣ ያም ያው ነው፣ ልክ ነው ልክ አይደለም ብሎ ድንበር ሰው እንዲያበጅልህ አትፍቀድ ምናምን እያሉ አሜን ያስብሏችኋል። ይሄ ነው ድንበርና ድንበር ማን በቃ በዚህም ጣሰው በዛም ጣሰው፣ እንዴት ሆኖ ሁሉ ተጥሶ እንዴት ይሆናል? የመጨረሻው ዘመንማ እንዲህ መጠንቀቅ አለብን እንጂ እንዴት ነው መጠበቂያው መንገድ ያላችሁ እንደሆነ ቤተ ክርስቲያንን አታናንቁ። ለዚህ ነው ወንድሞች እናቶች፣ ብዙ የስህተት አሰራሮች ቤተ ክርስቲያንን ከማናናቅ ነው የሚጀምሩት። ድካማችንን እንደ ቴሌስኮፕ zoom እያደረጉ ማለት ነው። የአሁኑ ካሜራ አለ አይደለ? Zoom እንደሚያደርገው ያስጠጋላል። አስቀድመው zoom እያደረጉ ማሙሻን ተመልከተው፣ የቤተ ክርስቲያንን structure ተመልከታት፣ ያስጠጋልሃል። Church እንትን የሆነውን ተመልከት፣ የወደቀውን ተመልከት። ከዛ ያገኙናላ ብቻችንን። ዝናቡ ብቻችሁን እንዳያገኛችሁ እግዚአብሔር ይርዳችሁ። መጠበቂያዋን ነው የሚያፈርሷት። መጀመሪያ የአሁኑ ዘመን መንፈስ መጠበቂያዋን፣ በረቷን ምክንያቱም እዚህ ካላችሁ በረኛ ትጠበቃላችሁ። በሐዋርያት፣ በነቢያት፣ በወንጌል ሰባኪዎች፣ በረኞች፣ በአስተማሪዎች መጠበቃችን ስለማይቀር አስቀድሞ መንፈሱ ቤተክርስቲያንን የሚያናንቃት ለዚህ ነውና ቤተክርስቲያንን ከፍ የሚያደርግ መንፈስ እግዚአብሔር ያምጣልን በዘመናችን። ታላቅ ሕዝብ ነን ብሎ የሚያዘምር መንፈስ። ድካም ይኖርብን ይሆናል፣ ውድቀት ይኖርብን ይሆናል፣ ገና በመሰራት ላይ ነው ያለነው፣ እየተጠረብን ይሆናል። ግን የኢየሱስ ቤተክርስቲያን ነን። ቤተክርስቲያኔ ብሎ ይጠራናል። እግዚአብሔር የተባረከ ይሁን። መጠበቂያችሁ ቤተክርስቲያን ናት። Church, through the church ነው እግዚአብሔር መንጋ የሚጠብቀው። አሁን order አለዋ እግዚአብሔር። መሪዎችን የሰጠን ለዚህ ነዋ። አገልጋዮችን የሰጠው ለዚህ ነዋ። እዚህ የመጨረሻው ዘመን መንፈስ ስልጣናትን ነው የሚያክፋፋው። መጥቶ structure ን ያክፋፋል። ይሁዳ መጽሐፍ እንደሚነግረን structure ን፣ ጌታችንን ብቻውን ንጉሥ የሆነውን ኢየሱስን ይክዳሉ ይላል። ይሄ ብቻ ሳይሆን ግን ስልጣንን structure ን ይክዳሉ። ለምንድን ነው? ይመቻል። ቤት ቆሻሻ ነው፣ ቤት ዝም ብሎ ነው፣ ቤት ዝም ብሎ ነው፣ ቤት ዝም ብሎ ነው ብሎ የተነገረው ልጅ ማንንም ተከትሎ ይጠፋል። By the way አይ ድረስባችሁ፣ ደርሶባችሁ አትሞክሩት። ዝም ብሎ ነው አባትህ ዝም ብሎ ነው ብሎ ይነግረዋል። እንደኔ አባት አይደለም። Okay፣ ልጅ መጥቶ check ያደርጋል። የእናንተ ቤትም ዝም ብሎ ነው፣ እንደኛ ቤት አይደለም። እንትናም ዝም ብሎ ነው፣ እህትህም ዝም ብላ ነው። አንተ አባትህ እንደዚህ ልበስ ነው የሚልህ፣ አዎ ዝም ብሎ ነው። ሲነገረው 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 መጨረሻ ላይ ልጁ እያመነው ይመጣል። ሲነገረው ሲነገረው በርሬ የት ልጥፋ የሚል ስሜት ይሰማዋል። እንደዚህ ነው ጠላት የሚሰራው። ቀስ አድርጎ ቤተ ክርስቲያንን በማናናቅና በማክፋፋት እንድንወጣ ነው የሚያደርገን። የማይወጣ የሚገሰግስ ዓላማ ይዞ የተሰለፈ የእግዚአብሔር ሰራዊት ያርጋችሁ እግዚአብሔር። ለዚህ ነው church ን ማጥናት ያለብን። አሜን። Church ን ከእኔ ይራቅ ነው የሚባለው። ይሄ ቤተ ክርስቲያንን ፍጹም አርጎ ለመሳል የሚሞክር አቅምም የለኝም። ቤተ ክርስቲያን ፍጹም ናት ማለት ነው። አረ እንዴት ሆኖ ፍጹም የሆነ church ጥሩልኝ። ቀስ እያለ እያጠራት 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 እንትን ጥርት ያለች የፊት መጨማደድ የሌለባት እንድትሆን እየቀባባት ነው እንጂ የሚለን መጽሐፍ ቅዱስ። በመሰራት ላይ ነን ነው እንጂ የሚለው መጽሐፍ ቅዱስ። ፍጹም ነን? አረ ገና ነን፣ እየታገልን ነው። አብረን እንታገል ነው ጥሪዬ። አብረን እንታገል። ቤተ ክርስቲያን ድካም አለባት። Absolutely ድካም ስላለባት አረ እንዴ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ የሚባል ደብዳቤ የተጻፈልን አይጻፍም ነበር እኮ። እኔ እንደውም አንዳንድ ጊዜ የቆሮንቶስ መጽሐፍ ስለማስተምር Bible college ውስጥ ስለ ቆሮንቶስ ቤተክርስቲያን አመሰግናለሁ ስለ ድካሞቿም እላለሁ። አንደኛ ቆሮንቶስን የመሰለ ደብዳቤ የወለዱልን እነሱ ናቸው። በመካከላችሁ ሰምቻለሁ እያለ ምን አይነት አንደኛ ቆሮንቶስ ስታነቡ በጣም ይገርማችኋል። ሰምቻለሁ no መለያየት እንዳለ ሰምቻለሁ። የጳውሎስ የአጵሎስ ምናምን የሚል መከፋፈል እንዳለ ሰምቻለሁ። የቀሎኤ ቤተሰብ ነግረውኛል። ተገለጠልኝ ምናምን ብሎ አይፎክርም ጳውሎስ። ካልተገለጠለት ተገለጠልኝ ጌታ ገለጠልኝ ይላል። ያልተገለጠለትን አንድ ቤተሰብ አግኝቼ ነገረኝ ብሎ ሪፖርት ያደርጋል። ይሄ እንኳን ሌላ ሁለቱም መንፈሳዊ ነው። By the way ሁለቱም መንፈሳዊ ነው። ከቀሎኤ ቤተሰብ ቁጭ ብሎ መስማትም መንፈሳዊ ነው። የሰማይ ቻናል ከፍቶ መስማትም መንፈሳዊ ነው። Anyways ይሄ ሌላ ጊዜ ግን ሰምቻለሁ። ምን ሰምተሃል ጳውሎስ? ምን ያልሰማው ነገር አለ? ምን ሪፖርት ያልተደረገለት ነገር አለ? ተከፋፍላችኋል በሐዋርያት ስም። እሺ ወንድም ወንድሙን ለመሟገት ወደ ቤማ እንደወሰደው ሰምቻለሁ። ቤማ ማለት እንደኛ የተዘጋ ፍርድ ቤት እንዳይመስላችሁ፣ ገበያ ቦታ ላይ ነው የሚፋረዱት። ከየት ነው የመጣችሁት? ከ church ከቆሮንቶስ ቤተክርስቲያን እየተባለ ገበያ ቦታ ላይ ምን አድርጎ ነው? ብር አበድሬው ነበር። እሺ አልመለሰልኝም ምናምን ሰምቻለሁ። ዝሙት እንዳለ ሰምቻለሁ። እስቲ welcome to the church, welcome to the church። ይኸው እንደዚህ ነን። በመካከላችሁ ዝሙት እንዳለ ሰምቻለሁ። ያውም በአሕዛብ እንኳን በጣም የተጸየፉት፣ በአሕዛብ እንኳን የተኮነነ አይነት ዝሙት፣ የአባቱን ሚስት የወሰደ አለ። ውህ ጌታ በኢየሱስ የምታስብል church ናት። ምን የሌለ ነገር አለ? ከጋለሞቶች ጋር እንተኛ ብለው demand የሚያደርጉ ነበሩ። ሰውነታችን ለመብል ነው ጳውሎስ፣ ሰውነታችን ለዝሙት ስለሆነ what is the problem? ለምንድን ነው አንተ የምታካብደው? ለምን ከጋለሞቶች ጋር አንተኛም ብለው የሚያካርሩ እንትን የሚያጨቃጭቁት ነበሩ። ሲሰበሰቡ ጉባኤያቸው ቀውጢ ነበር።
ለእሱ ነው የደነገገው። አንደኛ ቆሮንቶስ 12 እስከ 14 ለምን ጻፈልን ያላችሁ እንደሆነ ቀውጢ በቃ ቆሮንቶሳውያን selfish ናቸው። በልሳን የሚናገር ራሱን ያነጻል የምትለዋን ይዘው ነው የበረሩት። እና በቃ ራሴን ነው የማነጻው። ባባባባባባባ እኔ በሆን ተስፋ ቆርጬ ትቻት ሄጄ ነበር። እችን ቤተ ክርስቲያን ትመራለህ ብትለኝ no, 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 no way። ጳውሎስ ተስፋ አይቆርጥም በምንም አይነት፣ በምንም አይነት። የጠራችሁ የታመነ ነው ብሎ ይጀምራል መጽሐፉ ራሱ። የጠራችሁ የታመነ። በነገራችን ላይ አስተውላችሁ እንደሆነ ይሄ ሁሉ ድካም ያለባትን ቤተክርስቲያን ጳውሎስ ምን ይላል? በቆሮንቶስ ለምትኖር የእግዚአብሔር ቤተክርስቲያን ይላታል። በቆሮንቶስ የምትኖር የእግዚአብሔር ቤተክርስቲያን ውስጥ ድካም አለ። አዎ፣ ግን በእኛ ተስፋ ይቆረጣል? አይቆረጥም። ምንድነን እኛ? የእግዚአብሔር ቤተክርስቲያን። በሚመጣበት ጊዜ ይላቸዋል ቅዱስ ጳውሎስ፣ በሚመጣበት ጊዜ አንዳች የጸጋ ስጦታም አይጎድላችሁም። በሚመጣበት ጊዜ ታማኝ ሆናችሁ ያገኛችኋል፣ እኔ ያውቃለሁ ይላል ጳውሎስ። እየታገልን ነው እንጂ ፍጹማን አይደለንም። አንዳንድ የሚንኳኳ ነገር አለ church፣ absolutely። እንዴ እንዲያውም ይቅርታ አድርጉልኝ፣ መንኳኳት የመኖር ምልክት ነው። የመሰራት ያለቀለት ቤት በምን ይታወቃል ካላችሁ ዝም ምነው ኦ እንትና ህንፃ አለቀ ማለት ነው የምትሉት እኮ ስታልፉ ጸጥ ረጭ ብሏል። ተሰርተን ስናልቅና ሲያስረክበን ለሰማይ መንግስት መጨረሻ ላይ ተሰርተን ስናልቅ ይገርማችኋል በጣም እቺ ናት እንዴ ብላችሁ እስከምትደነቁ ድረስ ቤተ ክርስቲያን ጸጥ ረጭ ትላለች። በእግዚአብሔር presence ላይ ተሰርተን ያለቅን ቀን እስከ ተሰርተን እስከምናልቅ ድረስ ምን እየሆንን ነው? እየተሰራን ኳኳኳኳኳ ቃጭቃጭቃጭ ጥዝ ጨረረረረረ ተረረረረ የምንልበት ምክንያት እየተሰራን ስለሆነ፣ ተሰርተን ስናልቅስ፣ ተሰርተን ስናልቅ የእግዚአብሔር ክብር የሚገለጥባት የተዋበች ቤተ ክርስቲያን፣ ምንም አይነት ነቀፌታ የሌላት ቤተ ክርስቲያን እግዚአብሔር ያረገናል። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን ውስጥ ድካም አለ። Exactly። እንዴ ደካማ ከሆንኩ ከኔ ጋራ ነው deal የምታደርጉት። ድካም አለ። አጠገቤ ያለው ወንድሜ ድካም አለው። አዎ። አጠገቤ ጎኔ ያለችው እህት ድካም አላት። አዎ። እኔስ አለሽ ጠቅላላችን። አዎ። ምን እየሆንን ነው? በእግዚአብሔር ቃል እየተቀረጽን፣ በመዶሻው እየተደበደብን፣ እየተጠረብን፣ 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 እየተስተካከልን፣ እየተስተካከልን፣ እንደ ሕያዋን ድንጋዮች ገጥመን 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 የእግዚአብሔር መኖሪያ ለመሆን እንሰራለን። እግዚአብሔር የተባረከ ይሆን። ስለዚህ ቤተ ክርስቲያን ድካም አላት። አዎ። ግን ከነ ድካሟ የእግዚአብሔር መገኛ ናት። ከነ ድካሟ የኛ መገኛ ናት። ከነ ድካሟ ደግሞ የኛ መጠበቂያ ናት። ይህንን attitude እንድንቀይር ነው ይሄን ያህል የጨቀጨኳችሁ። መስተካከል አለብን። እኔ የእውነት ሸክሜ ይሄ ነው። በቃ አስተሳሰባችን መስተካከል አለበት። እኛም መስተካከል አለብን። ቤተ ክርስቲያን በእግዚአብሔር ቃል መታጠብ አለባት። ወደ ሕያው ወደ ክርስቶስ ኢየሱስ መቅረብ አለብን። መስተካከል አለብን። መታገል አለብን። ከኃጢአት ጋራ፣ ከጥላቻ ጋራ፣ ከርኩሰት ጋራ፣ ከማይሆኑ አሰራሮች ጋራ መታገል አለብን። እየታገልን እንሰራለን እንጂ አስተሳሰባችን ግን መቀየር አለበት። ከነ ድካሟም ብትሆን ቤተ ክርስቲያን በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲጠብቀው ይህንን ተረድቻለሁ። በቤተ ክርስቲያን መልካምን ስራ የጀመረው አምላክ እስከ ኢየሱስ ክርስቶስ ቀን ድረስ ይጠብቀዋል። አሜን። እንዲያው በጣም እቺ negative attitude እንደምንም አድርጋችሁ አጥፉ። መርዝ ናት። እናንተንም አታሳድግ፣ እኛንም አታሳድግ፣ እኔንም እኮ አታሳድግም። መርዝ ነው። ዝም ብሎ ነው እያሉ የሚኖሩ ሰዎች አሉ። አንዱንም ነገር አይቀምሱ። እንትን እንዴት ነው? ዝም ብሎ ነው። እከሌ እንዴት ነው? ዝም ብሎ ነው። እንትንስ ምንድን ነው? ዝም ብሎ ነው። ሰውም የለም ምናምን የሚሉ ሰዎች አጋጥሟችሁ እንደሆነ ሰውም የለም፣ አገልጋይም የለም፣ church ም የለም፣ እንትንም የለም፣ ምንም የለም። አንድ ጓደኛችን ነበር እንደዚህ ብሎ የሚያምን፣ ሰው የለም ነው። ገና ልክ ወሬ ሲጀምር ወንድም ማሙሻ ሰው አለ ብለህ ነው በዚህ ዘመን ብሎ ነው የሚጀምረው። እና አብሮን ነበር የሚሰራው። አሁን ውጭ ሀገር ነው ያለው፣ ተመስገን። እና ውሸቴን ነው፣ ውሸቴን ነው። ሰው አለ ብለህ ነው፣ የእውነት ሰው አለ ብለህ ነው ብሎ ነው። እኔም እኮ ሰው የለም። እሑድም እንትን ሄጄ ነበር፣ church የለም፣ ሰውም የለም፣ አገልጋይም የለም፣ እንትንም የለም። እና አንድ በጣም የምወደው ጓደኛ ነበረኝ። እኔ እንትን አለው፣ humor አለው፣ ቀልድ ያውቃል፣ joke ምናምን ያውቃል። ጨዋ ነው ግን joke ያውቃል። እና አንድ ቀን በቃ ዝም ብሎ ሰማውና እንትንም የለም፣ እንትንም የለም፣ እንትንም የለም ምናምን ሲል ስሙን ጠርቶ ኧረ በእናትህ ባይሆን አንተ የለህም አሉ። At least አንተ የለህም። በጣም የጠላት counsel ነው፣ የጠላት ምክር ነው። በምንም አይነት የጠላት ምክር ነው። ቤተ ክርስቲያን ትሻላለች። በዚህ ዓለም ላይ ካሉ ከማናቸውም ድርጅቶችና ከማናቸውም ነገሮች ኢየሱስ ክርስቶስ ስሙ የሚጠራባት ቤተ ክርስቲያን ትሻላለች። ቤተ ክርስቲያን ትሻላለች። መስተካከል አለብን።
ትግል ላይ ነን፣ እንታገላለን። Of course የቀረኝ ነገር አለ፣ እሱን ለመቁረጥ ነው የምታገለው። በቃ አጠገባችሁ ቆሜ ስሰብክ ፍጹምናዬን አይደለም የምሰብከው፣ እየታገልኩ ነው። አብረን እንታገላችኋለሁ። አሮጌ ስጋዬ ይታገለኛል፣ እየታገልኩ ነው። ብቻህን ከምትታገል እንያያዝና አብረን ብንታገል ምን ይመስልሃል ነው እኮ። ይሄ እኮ ነው ጨዋታው። Let's play together, you know, let's play together። Game ኡን እንድንሸነፍ የሚያደርገን ጠላት ብቻችንን ስንሮጥ ነው። ብቻህን ብትሆን የበለጠ ትበረታለህ ብሏችሁ ከሆነ ውሸት። አንድ ላይ ስንሆን ነው የምናሸንፈው። Let's play together። የደመራ ምሽት ስለሆነ አንድ ወንድም የሰበከው ስብከት በደመራ ምሽት ትዝ አለኝ። እንደመር የሚል very powerful። በነገራችን ላይ በጣም ማከብረው የእግዚአብሔር ሰው ነው። የኔ ስብከት አይደለም by the way፣ ማሙሻ እንደዚህ ሰበከ እንዳትሉ። Amazing። ስንደመር ነው በጣም የምንቀጣጠለው ነው ስብከቱ። ምን አይነት insight ነው መንፈስ ቅዱስ ለሰው የሚሰጠው? አሁን ዛሬ መስቀል ስኩዌር የተለኮሰውን ስታዩት አንዷ እንጨት ብቻዋን 3 ሰከንድ አትበራም፣ ጭር ብላ ነው የምትጠፋው። ስለዚህ መስቀል ስኩዌርን የሚያስደንቅ በቴሌቪዥን ተቀርጾ ዓለም የሚያየው እንደገና ደግሞ የዓለም ቅርስ ሆኖ እንዲመዘገብ መከራ የሚበላበት ያ የሚንቀለቀለው እሳት እንዴት ነው የመጣው? ይደመራል። እንጨቱ ይደመራል። መደመር ማለት ነው። We just come together፣ ከዛ ሲንቀለቀላል ማለት ነው። አትሴት ወንድሞቼ እናቶቼ የጠላትን ሐሳብ አትስሙ። እንደመር ዝም ብለን። ድካም አለብሽ ነይ እንደመር። የኔም ድካም አለብኝ ኑ እንደመር። ደሞ ና እንደመር። ከዛስ እግዚአብሔር እሳቱን ይለኩሰዋል። አንድ ቀን እንደሚለኮሰው እግዚአብሔር አምላካችን እሳቱን ይለኩሰዋል። ቤተ ክርስቲያን ልትናቅ አይገባም በምንም አይነት፣ በምንም አይነት፣ በምንም አይነት። አንድን ክርስቲያን እንዳትንቀው ይል ነበር አንድ ፈላስፋ። አንድ ክርስቲያንን እንዳትንቀው፣ ቤተ ክርስቲያንን እንዳትንቅ ምናምን ይላል። እዚህ ምስኪን መስሎ የሚታይ ሁሉ በሰማይ እስከሚያሳስትህ ድረስ የከበረ ይሆናል ይላል። አንተ ነህ እንዲህ አምላክ ብለህ ልትሰግድለት እስከምትፈተን ድረስ ከተለወጠች አንድ ቀን የምታስገርምህ ትሆናለች፣ የምታስደንቅህ፣ የምታሳስትህ ትሆናለች። እየተሰራን ስለሆነ ነው አንዳንድ ጫጫታ ያለው እንጂ ተሰርተን ስናልቅ የከበረች ትሆናለች። የእግዚአብሔር ቤተክርስቲያን ሙሽሪት ትሆናለች። ሊያገባት ይመለሳል። ነጭ ልብስን ትለብሳለች፣ ይወስዳታል፣ የራሱ ያደርጋታል ለዘላለም። እግዚአብሔር የተባረከ ይሁንና attitude ኣችን መቀየር ጥሩ ነው። ድካም ካለብኝ ናና እናወራ፣ በቃ ናና እናወራ። በነገራችን ላይ ማቴዎስ 18 ላይ ስታነቡ የመጨረሻ ላይ ሄዶ ለቤተ ክርስቲያን ንገራት እንደሚል ታውቃለህ። ወንድሞች ሲጣሉ በቃ ሌላ ምንም መሄጃ የለንም። የመጨረሻ ወንድም ቢበድል ብሎ ያን ሁሉ step ነግሮ ነግሮ መጀመሪያ ብቻህን ውቀሰው፣ እሺ። ከዛ ሁለት ሶስት ጓደኞች ይዘው ውቀሰው፣ እሺ። አልሰማኝ አለ፣ ምን ይሻላል? ወደ church አምጣው። ሌላ ምን መሄጃ አለን እኛ? ከዛ በቃ አልሰማ ካለ እንደ ቀራጭ ይሁንልህ፣ ግን church ማማ church church ቤተክርስቲያን ጥሩ ናት። ቤተክርስቲያን ትሻላለች። መደመር ይሻላል። አንድ ላይ መሆን ይሻላል። ይሄ ነው የቤተክርስቲያን ማንነት የሚለውን section ልጀምርላችሁና ዛሬ ቀስ እያለን ቀስ እያለን እንገፋለን። ምንም የመቸኮል ብዙ እንትን የለኝም እኔ። ቤተክርስቲያን ማን ናት ለመሆኑ? ቤተክርስቲያን ምክንያቱም አንዳንድ የተሳሳተ ግንዛቤያችን የመጣው የተሳሳተ ግንዛቤ ስለያዝን ነው። የተሳሳተ action፣ ስለ ቤተክርስቲያን የተሳሳተ አስተሳሰብ ያዳበርነው ቤተክርስቲያን ማንነቷን በደንብ ስላልተረዳን ነው ብዬ አስባለሁ። ትንሽ ነገሮች ልንገራችሁና የሚቀጥለው ሳምንት ቀስ እያለን እንገፋዋለን። ቤተክርስቲያን ማን ናት? ስለ ቤተክርስቲያን ስናወራ ስለምንድን ነው የምናወራው? ምክንያቱም ማንነቷን ብታውቁ የሚቀርባትም አይደለችም። ማንነቷን እኮ ብታውቁ፣ አሁን እኛ ከ church የምንቀረው እኮ ማንነቷን ስላላወቅን ነው። ማንነቷን ስታውቁ we have no option፣ ምንም አማራጭ የለንም። ስለዚህ church ምንድን ናት? ቤተ ክርስቲያን ማን ናት? አንዳንድ ነጥቦችን ልስጣችሁ። በመጀመሪያ ትንሽ ከተሳሳቱ ግንዛቤዎች ብንጀምር በጣም ደስ ይለኛል። ደስ ይላል። የለመዱብን፣ የተሳሳተ የሚለውን ተውትና የለመዱብን አስተሳሰቦች በሉት። ይህን እንደው ስለለመደብን ዝም ብለን በውስጥ የምናስባቸው አንናገረውም፣ እንደ definition ም state አናደርገውም። ግን ዝም ብለው የለመዱብን አንዳንድ አስተሳሰቦች አሉ። አንደኛው ለምሳሌ ቤተ ክርስቲያን የሚለው ቃል በአማርኛ ቤት የሚል ስላለው፣ ነገሩ ቤት የሚል የሌለውም ቃላት ሁሉ እንደዚህ ይረዳሉ። ግን ቤተ ክርስቲያንን እንደ ቤት እንደ ህንፃ የመረዳት አስተሳሰብ አንድ። ስለዚህ ምን እያለን ነው ባጭሩ? ቤተ ክርስቲያን ህንፃ ውስጥ ትሰበሰባለች እንጂ ህንፃ ግን አይደለችም። የህንፃ አስተሳሰብ በጣም አለ። የት እየሄድክ ነው? ወደ church የምንለው ወደ ህንፃው ስንመጣ ነው። አሁን ከ church እየወጣው ነው ብላችሁ የምትደውሉት ከህንፃው ስንወጣ ነው። አንድ ነገር እናንተ በሚዛን እንደምትሰሙኝ ተስፋ አደርጋለሁ። ቤተ ክርስቲያን መሰብሰቢያ ቤት አያስፈልጋትም እያለን አይደለም። ቤተ ክርስቲያን ቤት ያስፈልጋታል።
ምክንያቱም ቤተ ክርስቲያን በቤት ውስጥ ነው የምትሰበሰበው። ጥሩ ቤተሰብ ጥሩ ቤት ውስጥ ሲኖር አሪፍ እንደሆነው፣ እዚህ ጥሩ ቤተሰብ ጥሩ ቤት ሲኖር አሪፍ እንደሚሆነው፣ ጥሩ እንደሆነው ቤተ ክርስቲያን ጥሩ ቤት ውስጥ መኖር መቻል አለባት። ስንሰበሰብ ጥሩ ህንፃ ላይ ለመሰብሰብ መሞከር በጣም ጥሩ ነው። ማለት ህንፃ አስፈላጊ፣ ይሄ ቤት ባይኖር ቤተ ክርስቲያን አትገባም ነበር እዚህ። አሁን እዚህ የተሰበሰብነው ይሄ ቤት ስላለ ነው። እንደዚህ ባይሆን አንማማርም ነበር፣ አንገናኝም ነበር። ቤተ ክርስቲያን ህንፃ ያስፈልጋታል በጣም። ህንፃ እንስራ እንስራ ጎበዝ። በእኛ ሀገር እንኳን የመኖርና ያለመኖርም ምክንያት ሆኗል። አሁን ምንም መንደር ውስጥ መሰብሰብ እየተከለከለ ነው፣ አልሰማችሁ ከሆነ። ስለዚህ እንደምንም ብላችሁ ህንፃ ስሩ please። ተረባርበን ነገ ይጸጽተናል። ህንፃ እንስራ እንስራ። የማይቻልበት ጊዜ እየመጣ ነው። አሁን በቤት ውስጥ መሰብሰብ ምናምን ማድረግ፣ ቤት ውስጥ ተከራይቶ እዚህ የሰፈር አንድ ቪላ ተከራይቶ church ማድረግ ምናምን በቃ ምንም አልነገርኳችሁም። ዘመኑ night club ማድረግ እችላለሁ። እኔ ፖለቲከኛ አይደለሁም፣ ግን አንዳንድ የማይሆኑ የፖለቲካ አካሄዶች ሳይ በጣም አዝናለሁ። የእውነት night club ልከፍት እችላለሁ፣ የትኛውንም ቪላ ተከራይቼ። አሁንማ ከልካይ ያለውም አይመስልም። መጠጥ ቤት የእኛ ሰፈር ጥርት ያለ መኖሪያ ሰፈር ነበር። አሁን መጠጥ ቤት እየመጣ ነው። ደንበኛ ቤት ተከራይተህ መጠጥ ቤት ልታደርገው ትችላለህ። ሺሻ ቤት ልታደርገው ትችላለህ። መዘሞቻ ቤት ልታደርገው ትችላለህ። Or ሻል ያሉትን ለመናገር ያህል እያስደለኩና እያስጮኩ ሙዚቃ ቤት ላደርገው እችላለሁ። የ DSTV ማሳያ ቤት ላደርገው እችላለሁ። ብቻ church። ስለዚህ ቤት ይኑረን ለእኛ ምንም ምርጫ አይደለም። ገንዘብ ካላችሁ please አምጡ። በቃ ቤት እንስራ፣ ቤት እንስራ፣ አዳራሽ እንስራ። ደግሞ ለሀገራችንም ጥሩ ነው። አንዳንድ አካባቢ ለምሳሌ በጣም ብዙ የቤተ ክርስቲያን ሚሽነሪዎች እየወጡ በየገጠሩ church ይተክላሉ። እና አንዳንዶቹ ሰዎች የሚወጡት ከትልልቅ ህንፃ ነው ጌታን ሲቀበሉ። ከዛ ከትልልቅ ህንፃ ከዚህኛውም ከዛኛውም ማለት ነው፣ ስም ላለመጥራት፣ ከትልልቅ ህንፃ ይወጡና ሲመጡ እዚህ የሚሰባሰቡት አንዲት 4 በ4 የሆነች ትንሽዬ ክፍል ነው። እግዚአብሔር church ይላታል ካላችሁ በጣም church ናት። ግን ግራ ይገባችኋል። እንዴ evangelistic ም ነው በእኛ ሀገር። ህንፃ ስንሰራ ሰው የሚሰበሰብ ከሆነ ህንፃ ሰርተን ነው መሰብሰብ ያለብን። ለሁሉ እንደ ሁሉ ሆንክ ነው የሚለው መጽሐፍ ቅዱስ። እንደ ምዕራባውያን ማሰብ የለብንም። እኛ ምዕራባውያን አይደለንም። እኛ ለምንድን ነው እኛ ሀገር ህንፃ value አለው። ሰው ጥሩ ህንፃ ሲያገኝ ይመጣል፣ ወንጌል ይሰማል። ስለዚህ ብትለው ጳውሎስን ምን ላድርግ ብትለው ህንፃ ስራ ነው የሚልህ። ለአይሁድ እንደ አይሁድ ነው የሚለው። ለአይሁድ እንደ አይሁድ፣ ለተማረው እንደተማረው፣ ላልተማረው እንዳልተማረው። ምኩራብ ሄዶ ያገለግላል፣ ቤተ መቅደስ ገብቶ ያገለግላል። ብቻ እኛን እኮ እግዚአብሔር ሰው አፋሽ አረጋችኋለሁ ብሎ አልጠራንም። ሰው አይታፈስም። ሰው አጥማጅ አጥማጅ በሉ እስቲ። ሰው ማፈስና ሰው ማጥመድ የተለያዩ ናቸው። ጴጥሮስ ይሄንን understand ያደረገ ይመስለኛል። ምክንያቱም አሳ አይታፈስም። አሳ ቀስ ብለህ የሚመጣባትን ሰዓት ጠብቀህ እበላለሁ ሲል ነው የምትይዘው። እያዛለሁ ብሎ አይመጣም። እበላለሁ፣ oh this is so nice ምናምን ብሎ በመንጠቆ ሲያጠምዱ አይታችሁ እንደሆነ ትንሽዬ ምግብ ነገር ያደርጉለትና ባህር ዳር ብትሄዱ ሐዋሳም ብትሄዱ በጣም እኔ አንዳንድ ጊዜ ሳያቸው በጣም ደስ ይለኛል። ትንሽዬ ነገር ያደርጉና ይጥሏታል። አሳው ተይዤ ልወጣ ነው፣ ልታረድ ነው፣ ልበላ ነው ብሎ አያስብም። ትንሽዬ ምግብ ስለመጣለት የሚፈልጋት ስለመጣች አፉን ይከፍታል። በቃ ስለዚህ ቤተክርስቲያን አፍ ማስከፈቻው ህንፃ ከሆነ ለምን ህንፃ አይኖረንም? አስከፍት ነው የሚለን መጽሐፍ ቅዱስ። ሰው ህንፃ ውስጥ ይሰበሰባል ይሰበሰባል። Comfortable seat እንደዚህ ሲኖረን ጥሩ ነው በጣም። ባይኖርም መሰብሰባችን አይቀርም። በነገራችን ላይ ባይኖር መሰብሰባችን አይቀርም የምንሰበሰበው። ግን ሰው እንደዚህ በሚሆንበት ጊዜ የሚመጣ ከሆነ ህንፃ እንስራ። ግን ይሄ ነው አሁን መጽሐፍ ቅዱስ ምንም የማይካደው ነገር። ቤተ ክርስቲያን ግን አዳራሽ አይደለችም። ቤተ ክርስቲያን ህንፃ አይደለችም። እኔ እንደውም አንዳንድ ጊዜ እንኳንም ህንፃ ናት አላልከን ብዬ አመሰግነዋለሁ። ምክንያቱም ከሁሉ ያነስን እኛ እንሆን ነበረ። አብዛኛው ቦታ በፕላስቲክ ነው ያለነው። ተመስገን ተመስገን church ፕላስቲክ ስላልሆነች፣ ተመስገን church ቆርቆሮ ስላልሆነች፣ ተመስገን church ህንፃ ስላልሆነች፣ ተመስገን church ብረት ስላልሆነች፣ ተመስገን church ሌላ ህንፃና ድንጋይ ስላልሆነች። ህያዋን ድንጋዮች እኛ ነን እንጂ ይሄ ድንጋይ ቤተ ክርስቲያን አይለውም መጽሐፍ ቅዱስ። እኛ ነን እንጂ ቤተ ክርስቲያን ህንፃው አይደለም። ግን አንዱ አስተሳሰባችን ህንፃ ነው።
አንዳንድ ሰዎች ከቃሉ ይመስላቸዋል በአማርኛ ቤት የሚለው፣ ግን church ብሎ የሚያምነውም ህንፃ እንደሆነ አድርጎ ያስባል። In fact ቤተ ክርስቲያን የሚለው በጣም ጥሩ ቃል ነው ብዬ ነው የማስበው እኔ በአማርኛ። ምክንያቱም ቤትን አያመለክትም እኮ by the way፣ household ነው የሚያመለክተው። ለምሳሌ ቤተሰብ የሚለው ቃል ውስጥ ቤት አለ። እሺ፣ ቤተሰብህ አገኛችሁት? ሁለቱ ቃል ሁለት ቃል ነው። ቤተሰብህ፣ የሰብህ የሰው ቤት ማለት ነው። ቤተሰብ ቤተሰብ ነው። አሁን የጋሽንትና ቤተሰብ ስል ምንድን ነው ትዝ የሚላችሁ? የጋሽንትና ቤት ብል ህንፃው ነው። የጋሽንትና ቤተሰብ ብልስ ልጃቸው፣ እንትናቸው እንትናቸው ነው፣ ታላቅ ልጃቸው፣ ሚስታቸው፣ ቤተሰብ። ብትበትናቸውም ቤተሰብ ናቸው። አንድ ላይ ሲመጡም ቤተሰብ ናቸው። በአየር ላይ ሲበሩም ቤተሰብ ናቸው። እዛፍ ስር ሲቀመጡም ቤተሰብ ናቸው። ያማረው ቪላ ውስጥ ሲገቡ ቤተሰብ ናቸው። ቤት የሚል ቃል አለ፣ ግን ቤትን አያመለክትም። ቤተ እስራኤል የሚባል ዘር ነበር ለምሳሌ በኢትዮጵያ። ቤተ እስራኤል አሁን የእስራኤል ቤተሰብ ማለት ነው። ቤተ እስራኤላውያንን አየር ላይ ስታደርጋቸውም ቤተ እስራኤላውያን ናቸው። ጎንደር ሲሆኑም ቤተ እስራኤላውያን ናቸው። ቀጨኔ ሲሆኑም ቤተ እስራኤላውያን ናቸው። ኢየሩሳሌም ሲገቡም ቤተ እስራኤላውያን ናቸው። አየር ላይ ሲበሩ ሁሉ ቦታ ዛፍ ስር ብታስቀምጣቸው የሚያመለክተው የተሳሰሩትን ነው እንጂ ቤቱን ለማመልከት አይደለም። ቤተ ክርስቲያንም ቃሉን ሲመሰርቱት ልክ እንደዛ ነው። ቤተ ክርስቲያን ሲሉ ይሄን ቤት አይደለም፣ እኛን ነው። አንድ ላይ የተሳሰርነውን፣ አንድ ላይ ያለነውን፣ ስትበትነንም እኛንን፣ ዛፍ ስርም እኛንን፣ እንትን ጋር ስትወስደንም እኛን። ዋና ይሄንን ቤት ቤተ ክርስቲያን ያደረገው ህንፃው ሳይሆን እኔና እናንተ ነን። ግን አንዱ አስተሳሰብ የህንፃ አስተሳሰብ በጣም አለ። እንደ ብሉይ ኪዳን ማለት ነው። ብሉይ ኪዳን ቤተ መቅደሱ ነበር የእግዚአብሔር መገኛ። ምክንያቱም ክርስቶስ ስላልሞተ፣ የኃጢአት መስዋዕት ገና ስላልቀረበ፣ ወደ እግዚአብሔር ገና ስላላቀረበን፣ የእኛ ቤተ መቅደስ ገና ስላልተሰራ፣ በተሰራ በሰለሞን ቤተ መቅደስ በኋላም በሄሮድስ ቤተ መቅደስ ነበር የእግዚአብሔር መገኛ የሚባለው። አሁን እሱ እንደቀረ እንደምታውቁ ተስፋ አደርጋለሁ። በመካከላችሁ አድር ዘንድ ምን ስራልኝ ብሎት ነበር ለሙሴ? ትዝ ይላችኋል። በመካከላችሁ አድር ዘንድ ድንኳን ስራልኝ ብሎት ነበር። በመካከላችሁ እንዳድር ድንኳን ስራልኝ አለው። ድንኳን ሰራለት። በኋላ የመገናኛው ድንኳን ተባለ። ትዝ ይላችሁ እንደሆነ በኋላ ቤተ መቅደስ ተባለ። የማን መገኛ ነው? የእግዚአብሔር መገኛ። የእግዚአብሔር መገኛ ለመምጣት ወደ ኢየሩሳሌም መምጣት በጣም ግድ ነው። ኢየሩሳሌም ትመጣለህ፣ የእግዚአብሔር መገኛ። አንዳንድ ጊዜ ካህናቱ ማገልገል እስከሚከብዳቸው ድረስ የእግዚአብሔር ክብር ይገለጣልና ሲመጡ ኦ ክብር፣ by the way ክብር እንደዚህ ነበር የሚጠቀሙበት። ኦ Shekinah፣ Shekinah ምንድነው? Shekinah መቅደሱ ገና ስትጠጋው ኦ የእግዚአብሔር ማደሪያ the Shekinah። ግን አዲስ ኪዳን ስንከፍት እኛ እንደዚህ እንደማናስብ ተስፋ አደርጋለሁ። ኦ Shekinah የሚለው ይህንን ቤት እንዳይመስላችሁ፣ እግዚአብሔር ተቀይሯል። አሁን በመጀመሪያ ቃል ነበረ። ዮሐንስ 1:1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቁጥር 14 ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ። አሁን በቤተ መቅደስ በድንኳን አደረ ሳይሆን ኦ Shekinah፣ ኦ የእግዚአብሔር glory፣ ኦ የእግዚአብሔር ክብር የት አደረ? በእኛ አደረ። ክርስቶስ በእኛ አደረ። ድንኳኑ ማን ነው? እኔ ነኝ። ድንኳኑ ማን ነው? አንተ ነህ። ድንኳኑ ማን ነው? አንቺ ነሽ። የት አደረ ክርስቶስ? ክርስቶስ በእኛ አደረ። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ በእናንተ ውስጥ ስለሚኖር የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን? የእግዚአብሔር ቤተ መቅደስ ማን ነው? እኔና እናንተ። እግዚአብሔር የት ነው የሚገኘው? እኔና እናንተ ውስጥ። ድሮ በህንፃ ውስጥ ነበር። አሁን ግን ድንኳኑ ስለተቀደደ፣ ሊቀ ካህናችን ኢየሱስ ክርስቶስ ስለማለደ፣ ስለሚማልድም፣ በእግዚአብሔር ፊት ስለሚታይልን የእግዚአብሔር ክብር ይመጣና የት ያድራል ያላችሁ እንደሆነ እኔ ውስጥ ያድራል። ምክንያቱም ኃጢአቴን ተሸክሞ፣ በደሌን ተሸክሞ እኔን ቤተ መቅደስ ሊያረገኝ፣ እኔን ሊያጠራኝ ውስጤ የነበረውን ኃጢአት እንደ ስፖንጅ መጥቶ ኢየሱስ የሁላችንን ኃጢአት በእርሱ ላይ አኖረው እንደተባለ በመስቀል ላይ ኃጢአቴን ተሸክሞ፣ የኔን በደል፣ የኔን ኃጢአት፣ የኔን ኩነኔ ተሸክሞ እርሱ ስለኔ ተኮንኖ ነፃ ያወጣኝ ቀን፣ ያን ቀን የእግዚአብሔር ክብር የት ማደር ጀምሯል? የእግዚአብሔር ክብር የእግዚአብሔር ቤተ መቅደስ ውስጥ ማደር ጀምሯል። የእግዚአብሔር ቤተ መቅደስ እነማን ናቸው? እኔና እናንተ የእግዚአብሔር ክብር መገለጫዎች የሆንን፣ የእግዚአብሔር ክብር በውስጣችን የሚያድርብን የእግዚአብሔር ቤተ መቅደስ እኛ ነን እንጂ ህንፃው አይደለም። ይሄ በነገራችን ላይ አዲስ ኪዳንን አዲስ ኪዳን ያደረገው ይሄ ነው። አንድ ወንድም ምን አለ? ብዙ ክርስቲያኖች አዲስ ኪዳንን እያነበቡ ግን በብሉይ ኪዳን ይኖራሉ አለ። እግዚአብሔር ይጠብቃል ነው የሚባለው። አሮጌው ኪዳን አልፏል ነው የሚለው መጽሐፍ ቅዱስ። መጽሐፉ አልተሻረም፣ ኪዳኑ ግን ተሽሯል። መጽሐፉ ይሰራል።
39ኙ መጽሐፍ ግን ኪዳኑ ግን ተሽሯል። ስለዚህ ብሉይ ኪዳንን ስናነብ በአዲስ ኪዳን ነው የምናነበው። እግዚአብሔር የት ይገኝ ነበረ? ቤተ መቅደሱ ውስጥ። ስለዚህ ቤተ መቅደሱ በጣም important ነው። በጣም እግዚአብሔርን ለማግኘት ሰው ወዴት መምጣት አለበት? ወደ ኢየሩሳሌም። ደግሞስ ከእግዚአብሔር ጋር ለመገናኘትና እግዚአብሔርን ለማምለክ ትዝ ትላችኋለች ያቺ የሳምራዊት ሴት፣ እናንተ ለእግዚአብሔር መሰገድ ያለበት በዚህ በኢየሩሳሌም ነው ትላላችሁ። ልክ እንደዛ ነው። ወደ ኢየሩሳሌም ትመጣላችሁ እግዚአብሔርን ለማየት። አሁን እግዚአብሔር የት ነው የሚኖረው? በሰዎች ውስጥ ነው የሚኖረው እግዚአብሔር። ቤተ መቅደሱ እነማን ናቸው? እኛ ነን። ግን ልክ በብሉይ ኪዳን አስተሳሰብ የሚያስቡ ሰዎች አሉ። አዎ ማሙሻ ለምን ታከራለህ እንደዚህ? ሰው church ህንፃ ነው ብሎ ቢያምን ምን ችግር አለበት? አሁን እንደዚህ የምትንፈራፈረው ለምንድን ነው ብላችሁ እንደምትጠይቁ ጠረጥራችኋለሁ። በነገራችን ላይ ቤተ ክርስቲያን በኃይል የነበረችበትን ዘመን የሚነግረኝ ሰው አለ? የምትገሰግስ ተአምረኛይቱ የ Roman Empire upside down የገለባበጠችው church መቼ ነበር የምትኖረው የነበረው? ትዝ ይላችሁ እንደሆነ የመቼዋ ነበረች? ሐዋርያ ስራ። እንዲህ ሐዋርያ ስራ፣ የሐዋርያ ስራ ቤተ ክርስቲያን እኮ very dynamic። ችግር ነበር መሀላቸው። Of course ስለ ችግር አናውራ ተባብለን ነው እንጂ ሐናንያና ሰጲራ የሚባሉ አባላትም ነበሯቸው። ግን የምትገሰግስ በመንፈስ ቅዱስ እነኚህ እኮ ከተሞቹን በሙሉ ገለባበጧቸው እስኪባሉ ድረስ፣ by the way ሐዋርያ ስራ መጽሐፍ እስከሚዘጋ ድረስ የቤተ ክርስቲያን ህንፃ ማሰሪያ የለም፣ ህንፃም አልነበረም። እኔ honest እንሁን የሚባለው ለመጽሐፍ ቅዱስ ከሆነ ይሄ ነው። በቃ በየስፍራ ሁሉ ነበር እንጂ አንድ ስፍራ ምናምን አልነበረም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ምናምን ይባሉ ነበር እንጂ አልነበረም። ቤተ ክርስቲያን ለመነቅነቅ የግድ ህንፃ አያስፈልጋትም። ህንፃ የመጣው፣ ህንፃ ጥሩ ነው፣ ግን ህንፃ የመጣው ሶስተኛው መቶ ክፍለ ዘመን ክርስትና ህጋዊ ከስደት ወጥቶ ህጋዊ የሮም ሃይማኖት በሆነበት ጊዜ በዚያን ጊዜ ነው የመጣው። ኩሪያኮን ይሉት ነበረ፣ የጌታ ቤት ማለት ነው። ከዛ ነው church ክርክ የሚለው የመጣው። ኩሪያኮን ብለው ቤት ይሰሩ ነበረ። እስከዛ ድረስ ግን አልነበረም። ቤተ ክርስቲያን ሐዋርያ ስራ ውስጥ ነበረች፣ በጣም ነበረች ነው የኔ መልስ። እሺ፣ ሐዋርያ ስራ ውስጥ ቤተ ክርስቲያን ነበረች፣ በጣም ነበረች። ስንት ካቴድራል ነበራት? ስንትም። ስለዚህ historically ም እንትን ነው። ግን really በጣም አሁን አንተ ዝም ብለህ ብታልፈውስ እኛ ማለት ምን ችግር አለው ምናምን ካላችሁ ለምን መሰላችሁ? ቤተ ክርስቲያንን ህንፃ አድርጎ ማሰብ በጣም አደጋ አለው። አንደኛ ሰዎችን inconsistent ያደርጋል፣ ዥጉርጉር ያደርጋል። ሰዎችን በጣም ዥጉርጉር ያደርጋል። ምን ማለት ነው? ያው ቤተ ክርስቲያን ህንፃ ናት ብለን ካሰብን ወደ ህንፃው የመጣው ሰውዬና ከህንፃው የወጣው ሰውዬ ሁለት የተለያዩ ሰው ይሆኑባቸዋል። የሚመጣባት ጣቢያ ከሆነች ወይም ለምሳሌ ቤተ ክርስቲያን ይሄ ነው ብለን ካሰብን በሰዎች አእምሮ ውስጥ ይሄ ከተፈጠረ ትልቁ ችግር ምንድን ነው? ሰዎች የተዥጎረጎሩ ይሆናሉ። ምን ማለት ነው? ወደ ቤተ ክርስቲያን ሲመጡ አሪፍ ክርስቲያን ይሆናሉ። ከቤተ ክርስቲያን እየራቁ በመጡ ቁጥር ያኛውን እየመሰሉ ይመጣሉ። ለምሳሌ በውይይት ስትሄዱ በሚኒባስ